አንድ ሀገር የሚለወጠው፣ የሚቀየረው፣ የሚያድገው፣ ለሌሎች ምሳሌ የሚሆነው፣ እንደ ከዋክብት መብራት የሚችለው ሰላም ሲኖር ነው።
ግን ሰላም የሚጀምረው ከአንድ ሰው ነው። ሰላም የሚጀምረው ከጭንቅላት ነው። ሰላም ከውጭ የምፈልገው ነገር አይደለም። እኔ ነኝ ሰላምን የምፈጥረው።
ሰላም እኮ በጣም ከሊኖር መጨረሻ ትንሽ ሊገኝ ካሉ ከሚፈለጉ ነገሮች ትንሹ ነው። ሰላምም እኮ ታልፎ ብዙ ነገር መሰራት አለበት። እሱ ከሌለ እኮ ጭራሽ መኖርም አችልም። በጋራም መኖርም ምንም ማድረግም አገር የሚባልም ነገር አይታሰብም።
የታደለ ትውልድ በኢትዮጵያ ብዙ ድንቅ ነገር ሰርቶ አልፏል። ያልታደለ ትውልድ ደግሞ በተነሳ ቁጥር እነዛን እያፈረሰ ክብራችንን ዝቅ እያደረገ እዚህ ደርሰናል። ድምር ውጤቱ ምናልባት ዛሬ ያልታደለች ሀገር ያለችን እንዲመስልን አድርጎን ሊሆን ይችላል።
ለምንድን ነው እንደዚህ የተሰማው? ያ ምን ቢደርስበት ነው ብሎ ያንን መረዳት፣ ሌላውን መረዳት ከቻለ ሁልጊዜ የተሻለ ሀገር ይኖረናል።
አደራ ምለው ለምናስበው ነገር ግድ ይበለን፣ ለምንናገረው ነገር ግድ ይበለን። ንግግራችን፣ አስተሳሰባችን የእኛን ሕይወት ብቻ ሳይሆን የሚፈጥረው የምድሪቷን ሕይወት ይፈጥራል።
በዚህ በበዓሎቹ ወቅት የተቸገሩ ሰዎች ጋር ማሳለፍ ጥሩ ይመስለኛል። ትልቅ በረከት ስላለው ማለት ነው።
ልጆቻችን ቢያንስ በግማሽ ችግርና መከራቸው እኛ ጋር ተቀንሶ የተሻለች ሀገር ወደሚቀጥለው ትውልድ ማስተላለፍ አለብን ባይ ነኝ።
ለመላው የኢትዮጵያ ሕዝብ እና ለመቄዶንያ ማህበረሰብ አባላት እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ እላለሁ።
መልካም አዲስ እይታ የምናይበት ጊዜ ይሁንልን።
በየትኛውም የምድሪቷ ጥግ ላሉ የክርስትና እምነት ተከታዮች እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የፋሲካ በዓል በሰላም አደረሳችሁ ማለት እንፈልጋለሁ።
ጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ የጌታ።